ሰላም፣ እንዴት ናችሁ? ዛሬ የምንመለከተው ከኮሮና ቫይረስ ጋር ተያይዞ መደረግ ያለባቸው እንዲሁም ደግሞ ተስፋ የሚሰጡ ነገሮችም አልታጡም እና ተስፋ የሚሰጡ ነገሮች ምን ምንድን ናቸው የሚሉትንም የምንመለከት ይሆናል ማለት ነው። የኮሮና ቫይረስ ወረርሽኝ በዓለም ሕዝብ ላይ ፈተና በደቀነበት በዚህ ጊዜ ሰዎች በቫይረሱ እየተያዙ እየሞቱ ነው የሚገኘው። ከተሞችም ሀገራትም እንቅስቃሴያቸው ሙሉ በሙሉ አግደዋል፣ ተቆልፏል ማለት ነው። ብዙዎቹም ራሳቸውን ለይተው ተቀምጠዋል። በዓለም አቀፍ ደረጃ በረራዎችን በስፋት እየተሰረዙ በሚሊዮን የሚቆጠሩ ሰራተኞች ከቤታቸው እየሰሩ ናቸው። ነገር ግን በዚህ ሁሉ ጭንቀት ውስጥ ተስፋ የሚሰጠው ነገር ምንድን ነው የሚለውን እንመልከት። የመጀመሪያው የአየር ብክለት መቀነስ ነው። የሀገራት እንቅስቃሴዎች ሲገቱ የአየር ብክለት በከፍተኛ መጠን መቀነሱ እየተገለጸ ነው። በቻይናም ሆነ በሰሜናዊ ጣሊያን አየርን በከፍተኛ የሚበከልበት ናይትሮጂን ዳይኦክሳይድ በጣም ቀንሷል። ይህ የሆነው የኢንዱስትሪዎች እንቅስቃሴ በኮሮና ቫይረስ ምክንያት መገታቱ ነው። ኒውዮርክ የሚገኙ አጥኚዎችም ለቢቢሲ እንደገለጹት ካለፈው ዓመት ጋር ሲነጻጸር በተለይም ከመኪናዎች የሚወጣው ካርቦን ሞኖክሳይድ በ50% ቀንሷል። ሁለተኛ የመተላለፊያዎች ከሰዎች ጭንቀት ነጻ መሆን ነው። የባህር ላይ ጉዞዎች በመቀነሳቸው ውሃዎች ንጹህ የሆኑ መምጣታቸው ሲነገር በጣሊያኒቱ ቬኒስ ከተማ የሚያቋርጠው ውሃም ይህንን ለውጥ እንደታየበት ነዋሪዎች ገልጸዋል። ይህም የሆነው ለወትሮ በቱሪስቶች የሚጨናነቀው የሰሜናዊ ጣሊያን ጎዳናዎች ኦና በመሆናቸው ዝቃጮች መቀነሳቸው ነው። የውሃ አካላት ንጹህ የሆኑ መጠጥ ውሃ ውስጥ የሚንቀሳቀሱ አሳዎችን በግልጽ ማየት መቻሉንም ተገልጿል ማለት ነው። ሌላው የደግነት ተግባር ነው። ምንም እንኳን የቫይረሱ ስርጭት እየጨመረ መሆኑን ተከትሎ የጥድፊያና የድንጋጤ ግብይቶች ብዙዎቹ ላላስፈላጊ ንግግርና ብሎም ድብድብ ቢጋበዙም ኮሮና ቫይረስም ዓለም ላይ ደግነትን በስፋት ቀስቅሷል ማለት ይቻላል። ሁሉም የኒውዮርክ ነዋሪዎች በ72 ሰዓት ውስጥም ብቻ አስፈላጊ የፍጆታ እቃዎችን እንዲሁም መድኃኒቶችን ለአዛውንቶች፣ ለሌሎች ተጋላጭ ለሆኑ ሰዎች በፈቃደኝነት የሚያደርስ 130 በጎ ፈቃደኞች ማሰባሰብ ችሏል። ፌስቡክ እንዳለውም በመቶ ሺዎች የሚቆጠሩ ሰዎች በእንግሊዝ ውስጥ ከኮሮና ቫይረስ ጋር በተያያዘ የሚደረገው የበጎ አድራጎት ተግባር ላይ በፈቃደኝነት ለማገልገል ዝግጁም ሆነዋል። ተመሳሳይ በጎ ፈቃደኞችም ካናዳ ውስጥም ሌሎች ለመርዳት የሚያስችላቸውን ቡድን በመመስረት ላይ መሆናቸው ተገልጿል። በአውስትራሊያ ሱፐርማርኬቶች የአዛውንቶች ሰዓት በማለት አዛውንቶች፣ አካል ጉዳተኞች ያለምንም ግፊያና ግርግር የሚፈልጉትን መሸመት የሚቻልበት ሁኔታ አመቻችተዋል። በሌላ በኩል ደግሞ ብዙ ሰዎች ገንዘብ እየለገሱ ናቸው። በተጨማሪም ራሳቸውን አግለው ለሚገኘው ሰዎች የሞራል ድጋፍ እያደረጉ ሀሳብ እየሰጡ ነው። የተጠቀሱት አይነቶች የበጎ አድራጎት ስራዎችና ድጋፎች ኢትዮጵያ ውስጥም በስፋት እየተስተዋሉ ይገኛሉ። ሌላ በአንድነት መቆም ነው። በስራና በሌሎች ኃላፊነት ምክንያት በዙሪያችን ካሉ ሰዎች ጋር መራራቅ የዘመኑ ኑሮ ሁነኛ መገለጫ ነው። አሁን ግን የኮሮና ቫይረስ ስርጭት ይህ መራራቅን አስቀርቶ ይልቁንም የዓለም ሕዝብ ምንም እንኳን ርቀት ቢኖረውም በአንድ ላይ እንዲቆም አድርጓል። በጣሊያን በእንቅስቃሴ እገዳ ከቤት የማይወጡ የተለያዩ ከተሞችም ነዋሪዎች በየመስኮታቸው ወጥተው አንድ ላይ በመዘመርና ለጤና ባለሙያዎች የምስጋና ጭብጨባ በማድረግ በጎነትን ማውደሳቸው የዚህ አንድ ማሳያ ነው። ብዙዎችም ይህንን አስቸጋሪ ጊዜ ከወዳጅ ከጓደኞቻቸው ጋር ባሉበት ሁኔታ በስልክ፣ በማህበራዊ ሚዲያ ለመገናኘት እድል እየተጠቀሙበትም ይገኛሉ። ሌላው የፈጠራ ችሎታ ማበብ ነው። ብዙዎች በቫይረሱ ከቤት መዋላቸውን ተከትሎ አጋጣሚዎችን የፈጠራ ችሎታቸውን ለማውጣት እየተጠቀሙበት ነው። የማህበራዊ ሚዲያ ተጠቃሚዎችም አዳዲስ ልምዶችን እያመጡ መሆኑን እየታየ ነው። አንዳንዶችም ማብሰል፣ ሌሎች ደግሞ ስዕል መሳል አዳዲስ ልምድ አድርገዋል። ማንበብ ላይ ያተኮሩም እንዲሁ ናቸው ሲል ቢቢሲ ዘግቦታል ማለት ነው። ይህ በእንዲህ እንዳለ የተባበሩት አረብ ኤምሬት ወደ ሀገሯ የሚገቡም ሆነ ከሀገሯ የሚወጡ ሁሉንም የመንገደኞች የትራንዚት በረራዎችን አግዳለች። በተጨማሪም ሁሉም የገበያ ማዕከላት እንዲዘጉ የተደረጉ ሲሆን ምግብ ቤቶች ደግሞ ቤት ለቤት ከማድረስ ውጪ ተጠቃሚዎችን እንዳያስተናግዱም ከልክላለች ማለት ነው። የአዲስ አበባ መስተዳድር ለይቶ ማቆያ መክፈል ለማይችሉ ወጪያቸውን ሊሸፍን መሆኑን ኢንጂነር ታከለ ኡማ ገልጸዋል። ከውጭ ሀገራት መጥተው ለይቶ ማቆያ የሚያስፈልጋቸው ገንዘብ መሸፈን ለማይችሉ ኢትዮጵያውያን የአዲስ አበባ መስተዳድር ወጪውን እንደሚሸፍን አስታውቋል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ወደ ለይቶ ማቆያ ለሚገቡ ሰዎች የሚያስፈልጋቸው ወጪ እንደሚፈጽምላቸው በማህበራዊ ሚዲያ ገጻቸው ላይ አስፍረውታል። ምክትል ከንቲባ እንዳሉትም ለቆይቶ ጊዜያዊ ወጪያቸውን መሸፈን ለማይችሉ ዜጎች ሙሉ ወጪያቸውን እንሸፍናለን ያሉት። በተጨማሪም ከንቲባ በተለያዩ መንገድና ለተለያዩ ጉዳዮች ከኢትዮጵያ ውጭ የነበሩ ዜጎች ወደ ህብረተሰቡ ከመቀላቀላቸው በፊት ለ2 ሳምንታት ተለይተው የሚቆዩበት ስፍራዎች መዘጋጀቱን ገልጸዋል። የኢትዮጵያ መንግስትም በጠቅላይ ሚኒስትሩ በኩል ባለፈው አርብ የኮሮና ቫይረስ ለመከላከል ባስተላለፈው ውሳኔ መሰረት ከዛሬ ጀምሮ ወደ ኢትዮጵያ የሚገቡ ሰዎች በራሳቸው ወጪ ለይቶ ማቆያ በተመረጡ ቦታዎች እንዲቆዩ እንደሚያደርግም አሳውቆ ነበር። በዚህ መሰረት ይህ ውሳኔ ወደ ኢትዮጵያ በሚገቡ ሰዎች ላይ የ14 ቀናት ወደ ለይቶ ማቆያ የሚያስገቡ ስራ ከዛሬ ጀምሮ ተግባራዊ የሆነ ነው ማለት ነው። ቀደም ሲል የጤና ጥበቃ ሚኒስቴር እንዳሳወቀውም ወደ ኢትዮጵያ የሚገቡ ሰዎች ለለይቶ ማቆያ በተለይም በኢትዮጵያ አየር መንገድ ባለቤትነት የሚተዳደረው በስካይ ላይት እና የመንግስት ህብረተሰብ በሆነው የጊዮን ሆቴል ውስጥ ወጪያቸውን ራሳቸው ሸፍነው ይቆያሉ። ከነዚህ ውጭ ያሉ ዲፕሎማቶች ደግሞ አዲስ አበባ ውስጥ የሚገኙት የአጋሮቻቸው በኤምባሲዎቻቸው ውስጥ ለ2 ሳምንታት ተለይተው እንደሚቆዩ ክትትል እንደሚደረግባቸውም ተገልጿል ማለት ነው። የኮሮና ቫይረስ ስርጭትን በመቆጣጠር ረገድ አፍሪካ ከኤስያ ሀገራት ምን ትማራለች? በአውሮፓና በአሜሪካ በኮሮና ቫይረስ የሚያዙ የሚሞቱ ሰዎች ቁጥር እየጨመረ ነው። ይህንን ተከትሎ ሀገራት የበረራ እገዳ፣ የትምህርት ቤት መዘጋት፣ የእንቅስቃሴ ገደብ አስተላልፏል። ከበርካታ ሳምንታት በፊት ግን ወረርሽኙ በርካታ የኤስያ ሀገራት አጥቅቶም ነበር። አንዳንዶቹ ሀገራትን በቀላሉ ቫይረሱን በቁጥጥር ስር ማዋል በመቻላቸው ተደንቀዋል። ከእነዚህ ሀገራት መካከል ሲንጋፖር፣ ሆንግ ኮንግ እና ታይዋን የሚገኙ ሲሆን በአንጻራዊው ለቻይና ካላቸው ቅርበት አንጻር ሲታይ በእነዚህ ሀገራት በቫይረሱ የተያዙና የሞቱ ሰዎች ቁጥር በጣም ትንሽ ነው። እነዚህ ሀገራት ምን የተለየ ነገር ቢያከናውኑ ነው የቫይረሱ ስርጭት በቀላሉ መቆጣጠር የቻሉት? አፍሪካ ከእነዚህ ሀገራት የምትማረውስ ይኖር ይሆን የሚለውን እንመልከት። ወረርሽኙን የምር መውሰድና በፍጥነት ወደ ተግባር መግባት ነው። የጤና ባለሙያዎች የቫይረሱ ስርጭት ለመቆጣጠር በአንድ ድምጽ የሚስማሙበት ነገር አለ። ይህም በሰፊው መመርመር፣ በቫይረሱ የተያዙ ለይቶ ማቆያ ማስገባትና ማህበራዊ ርቀትን መጠበቅ የሚሉ ናቸው። እነዚህ ተግባራት በምዕራቡ ዓለም በተለያዩ መጠን ተግባራዊ የተደረጉ ቢሆንም ሀገሪቱ ግን በፍጥነት ወደ ተግባር ባለመግባታቸው ይመሳሰላሉ። ለዚህም በዩናይትድ ኪንግደምን አሜሪካ የሚጠቀሱ ሲሆኑ በቻይና ወረርሽኙ ከተከሰተበት 2 ድፍን ወራት አልፎ ምንም አይነት ዝግጅት አላደረጉም ነበር ተብሏል። ሁለቱ ሀገራት ቻይና ሩቅ አድርጎ ገምተው መዘናጋታቸው ዛሬ ለገቡበት አጣብቂኝ ዳርጓቸዋል። ቻይና የመጀመሪያውን ስለ በሽታው ለዓለም ጤና ድርጅት ያሳወቀችው ከፈረንጆቹ አዲስ ዓመት አንድ ቀን ቀደም ብለው ነበር። በዚህ ወቅትም በሽታው ከሰው ወደ ሰው ስለመተላለፉ ምንም አይነት ማረጋገጫ አልተሰጠም፣ አልተሰማም ነበር። ነገር ግን በ3 ቀናት ውስጥ ሲንጋፖር፣ ታይዋን፣ ሆንግ ኮንግ በድንበራቸው ቫይረሱን ለመለየት የሚያስችል ምርመራ ጀመሩ። ታይዋን በአውሮፕላን ከውሃን ወደ ሀገሯ የሚመጡ መንገደኞችን ከአውሮፕላን ሳይወርዱ መመርመር ጀምራ ነበር። ቀናት በጨመሩ ቁጥር ተመራማሪዎች ሰዎች የቫይረሱን ምልክት ሲያሳዩ ረጅም ጊዜ ሊቆዩ እንደሚችሉም ደረሱበት። ያም ቢሆን እነዚህ ሀገራት ወረርሽኙን በአጭር ቀጩት። ምርመራዎቹና በርካታ ሰዎች ላይ ማካሄድ ተደራሽነት ማድረግ ነው። በደቡብ ኮሪያ ቫይረሱ ያለባቸው ሰዎች በብዛት ማግኘት የጀመሩት በአንድ ጊዜ ነበር። ነገር ግን ወዲያውኑ ደቡብ ኮሪያ ምርመራ ማድረግ ጀምራለች። እስካሁን ድረስም 290 ሺህ በላይ ሰዎች መመርመር ችላለች። በየቀኑ በነጻ 10,000 ሰዎች ትመረምራለች። ይህ የደቡብ ኮሪያ ተግባር ከተመራማሪዎችና ከባለስልጣናት አድናቆት ተችሯል። በተነጻጻሪም በአሜሪካ ምርመራው እጅግ ዘግይቷል። መጀመሪያ አካባቢ የመመርመሪያ ኪቶች ስህተት ነበረባቸው። በርካታ ሰዎችም ለመመርመር ተቸግረን ነበር። ምንም እንኳን ነጻ ምርመራ በሕግ የተደነገገ ቢሆንም ለመመርመር ግን ውድ ዋጋ ይጠይቅ ነበረ። በዩናይትድ ኪንግደም ቢሆንም ሆስፒታል ታመው የመጡ ብቻ ምርመራ ይደረግላቸው ነበር። መለስተኛ ምልክት ያሳዩ የነበሩ ህመምተኞች ምርመራ ለማግኘት ፈተና ሆኖባቸው ቆይቷል። በእርግጥ በአንዳንድ ሀገራት የመመርመሪያ ኪት አልተሟሉም። ቢሆንም ነገር ግን በርካታ ሰዎች መመርመር ቅድሚያ ሊሰጡ የሚገባ መሆኑን የዓለም የጤና ድርጅትም ሆነ የዘርፉ ባለሙያዎች ይስማሙበታል። አክሎም ወደ ሆስፒታሉ የሚመጡ ብቻም ሳይሆን ምልክት የማይታይባቸው ሌሎችም ሊያሰራጩ የሚችሉ ሰዎች መመርመር እጅግ አስፈላጊ ነው ብለዋል። ሌላኛው ንክኪዎችን መፈለግና ለይቶ ማቆያ ማስገባት፣ መመርመር ብቻን በቂ አይደለም ይላሉ የጤና ባለሙያዎች። ተመራማሪዎች ቫይረሱ የተገኘባቸው ሰዎች ከነማን ጋር ንክኪ እንደነበራቸው መለየት ወሳኝ ነው። በሲንጋፖር የወንጀል ምርመራ ባለሙያዎች የመንገድ ላይ የደህንነት ካሜራ በመጠቀም ቫይረሱ የተገኘባቸው ሰዎች ከማን ጋር ግንኙነት ወይም ንክኪ እንደነበራቸው በመለየት ስራ ውስጥ ተሳትፈው 60,000 ሰዎች አግኝተዋል። ከዚያም ምርመራ እንዲያደርጉ ውጤታቸውም ነጻ እስኪሆን ድረስ ራሳቸውን ነጥለው እንዲቀመጡም አድርገዋል። በሆንግ ኮንግም ንክኪያቸውን የመለየት ተግባር ግለሰቡ የበሽታው ምልክት ማሳየት ሳይጀምር 2 ቀናት ቀደም ብሎ ነው የሚካሄደው። በሆንግ ኮንግ ከሌላ ሀገራት የሚመጡ መንገደኞች እግሮቻቸው ላይ እንቅስቃሴያቸውን የሚያሳይ እግር ሙቀት እንዲያደርጉ ሲደረግ፣ በሲንጋፖር ደግሞ ራሳቸውን ነጥለው በቤት የሚቀመጡ ሰዎች በቀን ለበርካታ ጊዜያቶች ይደወልላቸው ነበር። የት እንዳሉ የሚያሳይም ፎቶ ተነስተው እንዲልኩ ይደረጋል። በሲንጋፖር ራሱን ነጥሎ መቀመጥ ሲኖርበት ያላደረገ ጠበቅ ያለ ቅጣት ይጠብቀዋል። በምዕራቡ ዓለም ግን ከግለሰቦች ነጻነትና ከቆዳ ስፋቶች አንጻር እንዲህ አይነት እርምጃዎችን ለመተግበር አስቸጋሪ ነው። ሌላው አስቀድሞ ማህበራዊ ርቀትን መጠበቅ ተግባር ማድረግ ነው። ማህበራዊ ርቀት መጠበቅ ወረርሽኙን ለመቆጣጠር ምርጡ መላ ተደርጎ ይወሰዳል። ነገር ግን ተግባራዊ ለማድረግ በዘገዩ ቁጥር ተፈጻሚነቱን ለማረጋገጥ እጅግ መልፋት ይጠይቃል። የኮሮና ቫይረስ ወረርሽኝ መነሻ ናት ተብላ የምትጠራው የቻይና ውሃን ከተማ የእንቅስቃሴ ገደብ ከመጣሏ በፊት 5 ሚሊዮን ሰዎች ከተማዋን ለቀው ወጥተው ነበር። ይህም መንግስት በሰው ልጅ ታሪክ ውስጥም ትልቁ የተባለውን የእንቅስቃሴ ገደብ ለመጣል አስገድዷል። ጣሊያንም ሆነ ስፔን ከተሞቻቸው ከእንቅስቃሴ በማቀብ ዜጎቻቸው ከቤት ውልፍ እንዳይሉም ያዘዙ በቫይረሱ የተያዙ ሰዎች ቁጥር በሺዎች ሲቆጠሩም ነበር። በተቃራኒው ግን ሲንጋፖር ትምህርት ቤቶችን አልተዘጉም ነበር። በእርግጥም ህዝባዊ ስብሰባዎች ትከለክልም ነበር። ሆንግ ኮንግ ትምህርት ቤቶች እየዘጋች ሲሆን ሰራተኞቿን ከቤታቸው እንዲሰሩ ብታደርግም ምግብ ቤቶችና መጠጥ ቤቶች ክፍት ነበሩ። ይህ ለምን ሆነ ብለው የሚጠይቁ ቢኖሩም ባለሙያዎች መልሳቸው ማህበራዊ ርቀትን መጠበቅ በፍጥነት ተግባራዊ ማድረጋቸው ለዚህ ረድቷቸዋል በማለት ምላሽ ይሰጣሉ። አሁን እንቅስቃሴ የገደቡ ሀገራት ትምህርት ቤት፣ ህዝባዊ ስብሰባ፣ የክልል መንግስታት ቫይረሱ የተያዙ ሰዎች ቁጥር ከመጨመር በኋላ በመሆኑ ከባድ እርምጃ የሚሉት እንዲወሰዱ አስገድዷቸዋል። ማህበራዊ ርቀት መጠበቅ በመንግስት ውሳኔ ላይ የተመሰረተ ቢሆንም ዜጎች ትዕዛዝን ተቀብለው ተግባራዊ ማድረግ አለማድረጋቸውን አስተዋጽኦ የጎላ ያደርገዋል። ለዚህ ነው የሚተላለፉ መልእክቶችን የግለሰቦች አመለካከት ወሳኝ የሚሆነው። ሌላው ህዝብ በቂ መረጃ እንዲኖረው እንዲሁም ከመንግስት ጎን እንዲሰለፍ ማድረግ እንደ ኮሮና ቫይረስ ያሉ ወረርሽኝን ለመከላከልና በቁጥጥር ስር ለማዋል ህዝብን ከጎን ማሰለፍ ካልተቻለ የመንግስት እርምጃና ፖሊሲ ከንቱ ነው የሚሆነው። ስለዚህ ይላሉ የጤና ባለሙያዎች፣ መንግስት ፖሊሲዎችን በሳይንሳዊ ማስረጃ ላይ የተደገፈ መሆናቸው ማሳየት ይጠበቅበታል። ለዚህ አስረጂ አድርገው የሚያቀርቧት ቻይና ነው። ቻይና በውሃን ከተማ የተፈጠረው ለመሸፋፈን ሞክራ ነበር። ስለ ወረርሽኙ ለመናገር የሞከሩ የሕክምና ባለሙያዎችንም ቀጥታለች። በዚህ መካከል በውሃን ትላልቅ ስብሰባዎች ተካሂደዋል። በኋላም ቫይረሱን ለመቆጣጠር ከተማዋን በሙሉ እንቅስቃሴ ውጪ ወደ ማድረግ፣ የሕክምና ተቋማት አቅም በፍጥነት ወደ ማሳደግ በመግባቷ ወረርሽኙ ልትቆጣጠር ችላለች። ይህ ሁሉ የሆነው ግን መጀመሪያ ላይ ለቫይረሱ የሰጠችው ምላሽ ዘገምተኛ በመሆኑ ነው ይላሉ። በአሜሪካም ቢሆን ስለ ኮሮና ቫይረስ ወረርሽኝ ፕሬዚዳንት ትራምፕ ከሕክምና ባለሙያ ጋር በሀሳብ ይለያዩ ነበር። እንደ ሆንግ ኮንግ ባሉ የእስያ ሀገራት ግን ማህበረሰቡ ስለ ወረርሽኙ ለማንቃት ቴክኖሎጂዎችን ይጠቀሙ ነበር። ደቡብ ኮሪያ ዜጎች በአካባቢያቸው በቫይረሱ የተያዙ መኖር አለመኖራቸውን በሞባይል አጭር መልእክት ታሳውቅ ነበር። በሲንጋፖርም ቢሆን መረጃዎች በፍጥነት ይደርሱ ነበር። ከዚሁ ጋር ተያይዞ ሌላው ትምህርት የሆናቸው ደግሞ ምንድነው? የግለሰቦች አመለካከት ወሳኝ ነው። ኤሲያውያን ከመንግስቶቻቸው የመጣውን ውሳኔ ትዕዛዝ ተግባራዊ ለማድረግ አያመነቱ። በሆንግ ኮንግ ዜጎች መንግስታቸው ላይ ተቃውሞ ቢያሰሙም በሀገራቸው ግን ይኮራሉ። እናም ሁሉም ወረርሽኝን እንደ ብሔራዊ አደጋ ቆጥረው ነበር ተብሏል። ሌላው ሆንግ ኮንግ በግለሰብ ደረጃ ኃላፊነት እንዳለባቸው የሚያምኑ ዜጎችም መሆናቸውን የሚናገሩት ባለሙያዎችም አሉ። ለዚህ ደግሞ ምክንያታቸው ከዚህ ቀደም ሳርስ ወረርሽኝን በከፍተኛ ሁኔታ የጎዳቸው መሆኑን አንዱ ነው። በዓለም ላይ እጅጉ ተደጋጋሚ በሳሙናና በውሃ መታጠብ የሚጠይቁ ወረርሽኞች ተከስተው ያውቃሉ የሚሉ ባለሙያዎቹ በቅርብ ጊዜ የተከሰተው ኢቦላ በመጥቀስ ትልቁ ፈተና የነበረ ዜጎች እጃቸውን በተደጋጋሚ እንዲታጠቡ ማድረግ እንደነበረ ያስታውሳሉ። ግለሰቦች የሚወስኑት ውሳኔ ለራሳቸው ብቻም ሳይሆን አብረዋቸው የሚኖሩ ሌሎችም የሞት የሽረት ጉዳይ ይሆናል ሲሉ የዓለም የጤና ድርጅት ማስጠንቀቂያ ይታወሳል። ይህ ሁሉ እርምጃ ተወስዶ ቢሆን ግን የዓለም ዜጎች ልባቸው እርፍ የሚለው ክትባት ሲገኝ ብቻ ይመስላል። ለእርሱ ደግሞ 18 ወራትን መጠበቅ ግድ ነው። ለረጅም ጊዜ ከተሞች እንቅስቃሴዎች አልባ አድርገው መቀመጥ ዜጎች እንዲሰላቹ ማድረግ ብቻም ሳይሆን የሀገሪቱንም ምጣኔ ሀብት ያሽመደምዳል። ስለዚህ ከኤስያ ሀገራት መማር፣ የባህሪ ለውጥ ማምጣት፣ በሕክምና ባለሙያዎች፣ በዓለም ጤና ድርጅት የሚሰጠውን ምክር ተግባራዊ ማድረግ ራስን ከኮሮና ቫይረስ ወረርሽኝ ለመከላከል ወሳኝ ናቸው ይላሉ። ስለዚህ ሁላችንም ጥንቃቄ ልናደርግና ልንከላከለው የሚገባው የተለያዩ በዓለም ሀገራት ላይ በጣም እያስጨነቀ የሚገኝ ነው እና እኛም ሁላችንም ጥንቃቄ ልናደርግ ይገባል ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ መልእክታችን ነው።